ቴዲ ከኢትዮጵያ ልዩ ዜማው ጋር ሰማየ ሰማያት ሲመጥቅና ብዙሃን ይህችን ታሪካዊና ዘላለማዊ ስም ይዘው በያሉበት ሆ ሲሉ የሆነ ነገር ማለት እንዳለብኝ ቀድሜ አውቄ ነበረ። ቴዲ ከኢትዮጵያ ዜማ ጋር ሰማየ ሰማያት ሲመጥቅና ብዙሃንም ይህን ታሪካዊ ዘላለማዊ ስም ይዘው በያሉበት ሆ ሲሉ የሆነ ነገር ማለት እንዳለብኝ አውቄ ነበረ። ዝግጁም ነበርኩ። ግን ምን ልበል? ምንድን ነው ከኔ የሚጠበቀው? ዜማውን አዝማች በአዝማች እየተነተንኩ መናገር? ይሄ ደግሞ የእኔ ሙያም ክህሎትም አይደለም። እኔ መናገር የምችለው ዜማው በጆሮዬ ገብቶ በአእምሮዬ ተብላልቶ ልቤ ላይ የፈጠረውን ስሜትና አካሌ ላይ ያፈሰሰውን ስሜት ተመርኩዤ ነው። ይሄ ደግሞ የምርምርና የእውቀት ውጤት ሳይሆን ሰው የመሆን ኢትዮጵያዊ የመሆን ተፈጥሯዊ ነው። መልሴ ልንገራችሁ። በቴዲ ኢትዮጵያ ዜማ ነጠላ ዜማ በጣም ተነክቻለሁ፣ ተጥለቅልቄያለሁ። ምንም አይነት ጤነኛ ፖለቲካ ከቶም ውዝግብ ውስጥ ሊከተው የማይገባው የሁላችን የራሳችን የጋራ ማንነታችን የሁላችን የታሪክ ውርሳችን ስማችን ማንነታችን ኢትዮጵያ በዚህ ቀሚሷን የሙጥኝ ይዞ ባለ አይነጋሞ ኢትዮጵያ ብሎ ባለቀሰና ወዳጆቹ ብላቴና ብለው ሲገልጹት ደስ በሚላቸው ቴዲ አፍሮ ሥራ ተነክቻለሁ፣ ተጥለቅልቄያለሁ። በዚህም የተነሳ እኔ ስለ ቴዲ ምን መናገር አለብኝ የሚለው ጥያቄ ላለፉት 5 ቀናት አስሮኝ ቆይቷል። ዛሬ ተፈትቼ እነሆ ቴዲ አፍሮ ገብቶኛል እላችኋለሁ በይፋ። ቴዲ አፍሮ ምናባዊ ነው። አሻግሮ ተመልካችና ቦታውን በዘላለማዊነት ውስጥ የሚፈልግና የሚሻ ተምኔተኛ። ስለዚህም በራሱ የቆመ ልዩ ኢትዮጵያዊ ከያኒ ነው። ወደዳችሁም ጠላችሁም በቁማችን በመሃላችን ሆኖ legend እየሆነ የመጣ ክስተት ነው። መምህሬ ታላቁ ጋዜጠኛ ዳሪዮስ ሞዲ ለወትሮ ስታነብ ስለ ኢትዮጵያ ፖለቲካ ስንክሳር ስታወጣና ስታወርድ አንድ መድበል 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 የሚያካክል መጽሐፍ ስታገላብጥ ስለ ቼጎቬራ ስትመሰጥ ብቻ ነው የማውቅህ። መሆኑን እንደ ሰው ሙዚቃ ትሰማለህን? አልኩት። በሰማይ ነፍሱን ይማረውና። ቴዲ በዕድሜው ከልጆቹ መካከል ምናልባት የመካከለኛ ልጅ እኩያ እንደሚሆን በመገመትና በመካከላቸው ያለውን የዘመንና የትውልድ ልዩነት ተንተርሼ ተገረምኩ። ቴዲ የአሁኑንና የመጪውን ትውልድ ተደማጭ፣ ተተራኪና ተወዳጅ ሆኖ እንደሚኖር ጠፍቶኝ ባያውቅም እንደገና ወደ ኋላው ተጉዞ በቼጎቬራ የጦፉ ሰብአዊ እኩልነታዊ ዓለም አቀፋዊነት የወዘወዛቸው የስልሳዎቹ ፋኖችን ልቦና በስተርጅና ቀዳዶ ገብቶ ያንን የተዳፈነ እሳት ረመጥ እፍ ብሎ ማርገብገብና መቆስቆስ የቻለ ከያኔ ስለመሆኑ ለማመን ወይም ለመጠርጠር ዝግጁ አልነበርኩም። ቴዲ ዕድለኛ ነው ዳሪዮስ አልኩት። ለሞገድ አሳባሪው ለኢትዮጵያ አያሌ የፖለቲካ ድራማዎች አዋጅ ጉምቱ ጋዜጠኛ ዳሪዮስ ሞዲ። እኔ ነኝ ዕድለኛ። እሱ በእኔ አፍ ስለተሞገሰ ሳይሆን እኔ ኖሬ እንደሱ ያለ ከያኔ ለመስማት በመታደሌ ዕድለኛ ነኝ አለ። ይህን ታሪክ ቴዲ ይስማ ይስማ በውል አላውቅም። የሬዲዮ ፋና archive አሁንም ድረስ ያንን ቃለ ምልልስ ይዞልኝ ከሆነ ቴዲ አግኝቶ ቢሰማው ደስ ይለኛል። ብላቴናው ቴዲ ምናባዊ ነው። ከፊት ለፊቱ ሊሄድባቸውና ሊያሳርፋቸው የሚገቡ ተጨማሪ ምናልባትም ዋና ዋና አሻራዎች ገና እንዳሉ ሆነው ከወዲሁ በማይበጠስ ካቦ አብሮ የተሳሰረበት አርያና ኋላም መሳው እንደሚሆን በእርግጠኛነት የምናገርለት የጃማይካው ቦብ ማርሊ ነው። ቴዲ መልእክተኛ ነው። ቴዲ አዋሃጅ ነው። ቴዲ ከፊት መሪ ነው። ቴዲ ጠቋሚ።
ቋሚ ነው። እንዲህ እንደ ዛሬ ምራቁን ሳይውጥ ባለትዳርና የሁለት ልጆች አባት ሳይሆን አስራ ምናምን ዓመት በፊት መጀመሪያ የሰማሁትና ቀጥታም ባይኔ ያየሁት እኔ ነኝ። እንዲህ እንደ ዛሬ ምራቁን ሳይውጥ ባለትዳርና የሁለት ልጆች አባት ሳይሆን በፊት አስራ ምናምን ዓመት በፊት ማለት ነው፣ መጀመሪያ የሰማሁትና ቀጥታም ያየሁት እኔ ነኝ። ቴዲ አፍሮ የሚባል legend መሰረቱ ሲጣል ሲቆረቆር እቦታው ነበርኩ። አየሁ፣ አመንኩ፣ ይሄው መሰከርኩ። አዲስ አበባ ቴዎድሮስ አደባባይ ወደ ስብሐት ገብረ እግዚአብሔር የቀድሞ መኖሪያ መሄጃ የድሮ ቄራ ወይም ተረት ሰፈር መግቢያ ላይ ከአስፋልቱ በስተግራ አንዲት ፎቅና ምድር አነስተኛ ቤት ውስጥ የሀገራችንን የዛሬ የማስታወቂያ ድርጅት ጉምቱ ባለሙያዎችንና ባለቤቶችን የፈጠረ ሻሎም ስቱዲዮ የሚባል ነበረ። ስቱዲዮ ከማለት ይልቅ ሰውዬ ብለው መርጣለሁ። ከዚህ በስቱዲዮ ጀርባ የነበረው ሰውዬ ጥላሁን ወልደሰንበት ይባል ነበረ። ሰውነቱ የተገነባ ቅንድበ ሙሉ ጠይም መልከ መልካም ፍጹም የሥራና የቴክኒክ ሰው ነበረ። ዛሬ በአዲስ አበባ በየጣራችን ላይ እንደ ቤት ቁጥር የሰቀልነውን ዲሽ እሱ ግቢ ውስጥ በገዛ እጁ ቀጥቅጦ ይሠራው ነበረ። ከ10 ዓመታት በፊት ከካሜራ ካሜራ እየቀያየረ እየጠጋገነ ስቱዲዮን ከጠባብ ወደ ሰፊ እያመቻቸ ጥላሁን ጉግሳ የለ፣ ሳምሶን የለ፣ ሰራዊት ሙሉ ዓለም የለ፣ ታምሩ የለ፣ ዓለምነህ የለ፣ ሁሉንም ባለሙያዎች በአነስተኛ ክፍያ ለታላቅ ትርፋማነትና ዛሬ ለሚገኙበት ያበቃ ሁለገብ ሰው ነበረ። የኢትዮጵያ ኦሎምፒክ ብስክሌተኛም ነበረ። እዚች ስቱዲዮ ውስጥ እንዳልክ ጥላሁን የተባለ እሳት የላሰ ቴክኒሻን ነበረ። የቴዲ አፍሮ የመጀመሪያ አልበም የተሰራበት ስቱዲዮ ሻሎም ነው። ማስታወቂያውን ስቱዲዮ ከደረሰ በኋላ እዛው ጫጭሮ ያነበው የነበረው ደግሞ በአሁኑ የባህር ማዶ ስሙ የዲያስፖራ ስሙ አዋዜ ነበር። የሚጽፈውን ለመጻፍ ዘፈኖችን ማድመጥ ነበረበት እዛው ከቴክኒሻን እንዳልክ ጋር የቆጥ የባጡን እግረ መንገዱን እየቀባጠረ። የሙዚቃ ቅንብሩ ይሰውጣል፣ ጣፍጦ ጀምሮ ሳይጠገብ ያልቃል። ግርማዊነታቸው ኃይሌ ኃይሌ ገና ወድሻለሁ እንደ ቢራቢሮ ተጥለቀለቅኩ። ይሄ ዘፋኝ ማን ነው እንዳልክ? አንድም ቦታ ላይ ጭንሽ ባትሽ ቅንድብሽ የለበትም እኮ። ምንም እንደዚህ ሳይል ደግሞ አንዱ ዜማ ካለቀ በኋላ ቀጥሎ ያለውን ዜማ ለመስማት ትቸኩላለህ፣ ትጓጓለህ፣ ትጣደፋለህ። ምንድን ነው ምክንያቱ? ምን አይነት መልእክተኛ ነው የመጣው? Here comes the messenger ተባባልን። ግርማዊነታቸው አገር የሚያክሉ ንጉሥ ነበሩ። ከቸርችል እስከ ሩዝቬልት እስከ ኬኔዲ ለታላቅ ንጉሥ የተገባ ክብር ይሰጧቸው ነበረ። በጊዜ አሻራ ውስጥ በእምነትም ሆነ በጥንታዊ ታሪክ፣ በዘመናዊ ጸረ ቅኝ ግዛት አሻራም ሆነ በዘመናዊ ኦሎምፒክ ብርቅ ቦታ የያዘች፣ ከየትኛውም የዓለም አቅጣጫ ጥቁር ሕዝቦች አንገታቸውን ቀና አድርገው አዙረው ብርሃኖቿን በሩቅ አይተው የሚጸኑባትና ለማይቀረው ብሩህ ነገ ጸንተው የተራመዱባት ሁሌ ትልቅ፣ ሁሌ ሕያው፣ ሁሌ ነዋሪ ስስት፣ ፍቅር፣ ጀግንነት ናት ኢትዮጵያ። ይሄ የማይታበል ሐቅ ነው። የውስጣዊ ፖለቲካችንና አንድምታው የራስ ምታታችን እንዲሁ አሌ አይባልም። በውስጥ ያለው ስንክሳርና ፍልሚያው ስቃዩ እውነት ነው። ይህ በጊዜ በጸጋ ትግልና በምናባዊነት ልንጋፈጠውና ልንፈታው የሚገባ የየዕለት ትግላችን ነው፣ የሁላችን። የዚች የታደልናትን ታሪካዊ አገራችንን በነጻነት፣ በእኩልነት፣ በፍትህ እንኖራት ዘንድ ከጸጋዋ የሚነሳ መፍትሄና እርቋን ኅብረቷን ያለመ ትግል ማራመድ፣ ያንን ፖለቲካ መምራት ነቢይነት ነው። በመካከላችን የሚገኙ ታላላቅ ሰዎች ይህ አይነቱን መንገድ ሊቀዱልንና ሊያራምዱልን እንጠብቃለን። በተረፈ ለችግራችን ራሳችን እንደሆነ ሁሉ ለመፍትሄውም ራሳችን እንጂ ኢትዮጵያ ምን ጎደላት? ቢጎል እንጀራው ከመሶቡ ላይ እናት በሌላ ይቀየራል ወይ አይደል ያለው ብላቴና።
ሲችልበት እኮ። ኃይሌ ገብረስላሴ ያለምንም ሌላ ተጨማሪ ማብራሪያ ኃይሌ ገብረስላሴ ነው። በዋለበት በደረሰበት የዓለም ዙሪያ የኢትዮጵያን ባንዲራ ይዞ እንደ ቦይንግ 767 የበረረ ክስተት ነው። ቴዲ አፍሮ ግርማዊነታቸውና ኃይሌ ገብረስላሴን ስለ አገራቸው ኢትዮጵያ ሊሆኑ በቻሉት መጠን ያሰፈኑትን ታላቅነት አወደሰው። ሁለቱ ታላላቅ ሰዎች ሀገራችን ኢትዮጵያን በየቆሙበት በየተሰለፉበት ተልኳቸው አንጻር እምን ድረስ እንዳራመዷት ላሉት ላልነበሩትና ለሚመጡት ሰበከው አሰረጸው። ባይገርማችሁ የቴዲ ቀጣይ ሥራ እንዲሆን የምንጠብቀው እነዚህን ድንቅ ሥራዎቹን ከፍ ባለ የሙዚቃ ቅንብር ደረጃ በላቀ ጥራት ሰብስቦ እንደገና ወጥ አድርጎ ሊያሳትማቸውና በየእጃችን ለታሪክ ይዘነው እንድንኖር ያደርሰን ዘንድ ነው። ወደ ሻሎም ስቱዲዮ ልመልሳችሁ። በግሌ ከልብ የተነካውበት ዜማው ባይገርምሽ ገና ወድሻለሁ የሚለው ዜማ ነው። ለገዛ እናቴ ጭምር ያዜመልኝ ስለመሰለኝ ነው። በርግጥ የፕሮፌሰር መስፍን ወልደ ማርያምን ቃለ ምልልስ በቸገረ እስከሰማሁበት ጊዜ ድረስ በኢትዮጵያ ምድር እንደኔ እናቱን የወደደ ከሷ ሞት በኋላ ዓላማም ትርጉም አልባም ሆኖ ድምፃዊ እንዳለው አቅጣጫው እንደጠፋበት እንደ ባህር ሞገድ የውር ድንብሩን የሚኖር ሰው ያለ አይመስለኝም ነበረ። ለነገሩ እኔ ስለ ራሴን ያልኩ እንጂ ማንኛውም ሰው ለእናቱ የሚሰማው ከኔ ቢበልጥ እንጂ ያነሰ እንዳልሆነ ሳላውቅ ቀርቼ አይደለም። አድማጮች፣ ፕሮፌሰር መስፍን ስለ እናታቸው ፍቅር ሲናገሩና ሞታቸውን አብረው ሲያስታውሱ ሳግ ሲተናነቃቸው በ80ዎቹ ዕድሜ ውስጥ ሆነው የእናታቸው እጦት እሳቱ አሁንም እንዴት እንዳልተዳፈነ እንዴት ጊዜ እንዳላበረደው ስሰማና ሳውቅ መኪናዬን ዳር አቁሜ እንደ እሳት የሚፋጅ እምባዬን ፊቴ ላይ እንዲፈስ ፈቅጄለታለሁ። ባይገርምሽ ገና ወድሻለሁ ለእናት እንጂ ታዲያ ሌላ ለማን ይዘፈናል? ትምህርት ቤት ሂድ ብላ ከመቀስቀሷ በፊት በነዛ ዳኝ እጆቿ መጀመሪያ ግንባርህን ዳብሳ ጤናህን የምታረጋግጥ፣ አንተውን ብለህ ላለመሄድ እንቅልፍ እንዳሸነፈው ሰው ዝም ስትላት የማትሰማት መስሏት ግንባርን እየደባበሰች አበይ ዛሬ ራሱን አሞብኛል ያተኩሳል ብላ መልሳ ብርድ ልብሱን የምትደርብህ፣ ምድጃ ቆስቁሳ ጋግራ ድስት ጥዳ አብስላ በፈርኔሎ ከሰል አቀጣጥላ ቆልታ ወቅጣ ሁሉንም ላንተ አቅርባ ደቁሳ መጥና ልጄ ብላ ስትል ኖራ ስትል ለሞተች ብጽዕት ሌላ ምን ሊባል ይችላል? ባይገርምሽ ገና ወድሻለሁ። እግርህ ከቤት ሲወጣ ከኋላህ ቅድስት ድንግል ማርያም እመብርሃን ልጄን ለእግሩ ጫማ ለራሱ ጥላ ሆነሽ ጠብቂልኝ ለምትል የዋህ ሌላ ምን ይባላል? ባይገርምሽ ገና ወድሻለሁ። ዛሬማ እንደሷ ያለ ቅድመ ሁኔታ ማን ይውደደኝ? ማን እንደሷ ያለ አስተያየት ይቀበለኝ? ማን እንደሷ ያለ ስጋት ይታመነኝ? ቴዲ በልጅነቱ ልዩ ተጽዕኖ ምናልባትም በጸሐፊው እና ገጣሚው አባቱ ምክንያት የከበደ ተጽዕኖ አርፎበት ሊሆን ይችላል። ገና በለጋ ዕድሜ የዕድሜ ጠገቦቹን ያክልና ከዛም በላቀ ደረጃ ኢትዮጵያን አውቋል፣ አፍቅሯል፣ ሰብኳል። ለሁላችን መረዳት በቀለለና በጠለቀ መንገድ እንዲገባን ኢትዮጵያችንን በየልባችን ከቷል። በአሁኑ ነጠላ ዜማው የሚያደረገው ይሄው ነው። ቢጎል እንጀራው ከመሶቡ ላይ እናት በሌላ ይቀየራል ወይ? ይሄ ነው strategic ችግራችን። ይህን በምትል ሁለት ሰበዝ ግጥም ከእናትም በላይ የሆነችውን የጋራችንን ኢትዮጵያ በእናቶች ፍቅር ውስጥ በእናቶች ቤዛነት ውስጥ በቀላሉ እንድትገለጽልህና ከተቺዎቿ እንድንጠበቅ አስታጥቆናል። ያን ጊዜ ሻሎም ስቱዲዮ ከሳምንት ባነሰ ዕድሜ 3 ጊዜ ተጠርቼ 3 የተለያዩ ማስታወቂያዎች አነበብኩ። የቴዲ ካሴት የመጀመሪያው ቅጂ አልቆ ሁለተኛው፣ ሁለተኛው አልቆ ሶስተኛው እያለ በመሄዱ ነው። ለሁለተኛውን ለሶስተኛው ቅጂ ስመጣ አንድ ልጅ እግር ከስቱዲዮ በራፍ ላይ ቆሞ አገኘሁ። እሱ መሆኑ ተነገረኝ። ለሁለተኛውን ለሶስተኛው ቅጂ ስመጣ አንድ ልጅ እግር ከስቱዲዮ በራፍ ላይ ቆሞ አገኘሁ። እሱ መሆኑ ተነገረኝ። ፈገግታ የሚቀድመው የአይን ማረፊያ የሆነ አፈር ሽኩርመም ያለ ጉብል። ባይገርምሽ ገና ወድሻለሁ የተለየ ምርጫ መሆኑን ነገርኩት። እሱም ለካ ለእናቱ የሚያስበው ስራው ስለነበረ ተስማማን። ከዛ በኋላ ቴዲን ብዙ አግኝቼ አላየሁትም። ስለ እሱ ሳልሰማ ግን ብዙ ቀን አላለፈም። ሚሊዮኖች በፍቅሩ ነደዱ። በተለይ በጊዜ ሂደት ውስጥ ጃ ያስተሰርያልን ሲሰማ ክው ብዬ ደነገጥኩ። ይህ የቴዲ Thriller ነው፣ ይህ የቴዲ moonwalk ነው ብዬ አፌን ሞልቼ ተናገርኩ። ለተለያዩ አላስፈላጊ የሰጣ ገባዎች ምክንያት የሆኑ ጥቂት የግጥም መስመሮችን ዘልዬ እማማ ሳባዊት እስራኤል አይነጋም ወይ አራ አይነጋም ወይ እያለ ሲስረቀረቅ ድምፁ ወደ እምባ ሲሻክር ሰው በሌለበት ሁሌ ፈጥኖ ከተፍ የሚለው ትኩስ እምባዬ ፊቴን ጋል አድርጎ እንዲወድቅ ፈቀድኩለት። ይቅር በለውና የበደለን ወቅሰህ ምረት አስተምረህ አንዳርገን መልሰህ እማማ ኢትዮጵያ አቢሲኒያ ኢትዮጵያ ኤል ሳባዊ እስራኤል ይላል። በዜማው ስትሰሙት ራሳችሁን ታጣላችሁ። ዘጸአት ለኢትዮጵያ ወደ ተስፋ ጉዞ ባህሩን የሚያሻግር አንድ ሙሴን ይዞ ቅርብ ነው አይርቅም የኢትዮጵያ ትንሣኤ በአንድነት ከገባን የፍቅር ሱባኤ። ፍቅር አተን እንጂ በራብ የተቀጣን አፈሩ ገራገር ምድሩ መቻሳጣን። ኦሲሳ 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 ማንዴላ ይቅር አባ ብሎ እንዳስጣለ ቢላ በተስፋ መሬት እንዲፈጸም ቃሉ ሞፈሩን ያዙና ይቅር ተባባሉ። ጃ ያስተሰርያል ኢትዮጵያ አቢሲኒያ ኢትዮጵያ ኤል እስራኤል። ይሄ በክፉ ቃል ይሄንን ሲወቅሰው፣ ይሄም በጥላቻ ይሄንን ሲወቅሰው መለየት አቃተን የሚበጀንን ሰው። ጃ ያስተሰርያል። ቴዲ አፍሮማ ክስተት ነው። ይህን ግጥም የጻፈለት ብቻውን ላለመሆኑ በእርግጠኛነት መናገር ይቻላል። ያለውን የእምነት ጽናት፣ ለኢትዮጵያ ሀገሩ ያለውን ጥልቅ ፍቅር ከመረዳት መልካም መንፈስ አብሮት ከጎኑ ቃሉን ዜማውን አሳምሮለታል ብዬ አፌን ሞልቼ መናገር እችላለሁ። እንዲህ ልውጥ ስውጥ የምንለው ወደን አይደለም። ቴዲ ብቻውን አልነበረም። አሁን ያዜመልን ኢትዮጵያ የዛ ተከታይ ነው። የ copyright ጣጣ ባልያዘኝና ከዚህ ጽሑፍ ጋር ዜማዎቹን አብሬ አደራርቤ በለቀቅኩ እኔም ራሴ በዚህ በጎርናና ድምፄ አብሬ በዘመርኩ ምንኛ ደስ ባለኝ። በነገራችን ላይ ቴዲ አፍሮ ለገበያ ነው የሚሰራው የሚሉ አንዳንድ ኩነኔ የሆኑ አስተያየቶችን ሰምቻለሁ። ከእነዚህ መካከል ደግሞ ስሙ የተጠቀሰው የምወደውና የማከብረው ጋዜጠኛ ቴዎድሮስ ጸጋዬ አንዱ ሆኖ አገኘሁት። ቴዎድሮስ ጸጋዬ ከልቤ የማደንቀው ተንታኝና ሀያሲ ነው። ስለ እውነት በእውቀት የዳበረ በኩር ጋዜጠኛ ነው። ይሁንና መቼም ቴዲ አይቀየመኝም፣ ስቷል። ቴዲን ያለ መንፈሳዊነት በደረቅ ዕውቀት መለካት ክብደትን በሜትር የመለካት ያህል ፋላሲ ነው። ተስማማንም አልተስማማንም ቴዲ አፍሮ ሕይወታችንን፣ ፍቅራችንን፣ አገራችንን ይዘምርልን እንጂ የምን ገበያ መጣችሁብን? እስኪ ቴዲ አፍሮ የቤቱን ምሰሶ ያቁምና ጉድ ታያላችሁ። በየእጃችን እንሰራዋለን፣ ከየኪሳችን እንገነባዋለን። ያው እሱ በዛ እምቢተኛ ባህሪው በሉ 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 ራሴ እሰራዋለሁ ብሎ ኩም ካላደረገን በስተቀር። ቴዲ አፍሮና ቴዲ ጸጋዬ ሁለታችሁም በዕድሜ የምበልጣችሁ በሙያ የማደንቃችሁ ወንድሞቼ ናችሁ። እናንተም ተዋደዱ። የቴዲ ድንቅ አድናቂዎችም ቴዲ ፍቅር ያሸንፋል ሲል እኮ ተዋደዱ ማለት ስለሆነ ከቴዲ ጸጋዬ ላይ ቁጣችሁን አንሱ። የቴዲ ጸጋዬ ሀያሲና ተንታኝ ፕሮግራሙ እንዲኖር ካስፈለገ በመስዋዕትነት ከተጠየቅኩ ደሜንም እሰጣለሁ። ይሁንና በዚያ አነጋገሩ ቴዲ ጸጋዬ እንደኔ ስቷል። ያለ መንፈሳዊነት ቴዲን ለመረዳት አትሞክር። ቴዲ አፍሮ ምናባዊ ነው። ስለዚህም ይለያል፣ ትለያለህ ቴዲ። ጥቁሩ ሰው የመንፈስ መሪ ከያኒ ቦብ ማርሊ ሁሉ በዘመን አሻራ ላይ ዳናህ በደማቁ እየታየ ነው ቴዲ። ስራ ስራ ስራ፣ አሁንም ስራ። ሁላችንም ስላንተ አንድ ነገር እናውቃለን። ማንንም እንደማትጠላ፣ ሁላችንንም እንደምትወድ። ከዚህ ውጪ ግጥሞች ውስጥ ፈልጌ ያገኘሁት ሌላ ነገር የለም። ምናባዊ ነህ። እናቴ ለኔ ያለችውን ልመርቅና ልለይህ። እመብርሃን በሄድክበት ለእግር ጫማ ለራስ ጥላ ሆና ትጠብቅህ። የተራሮች አናት ዘብ ይቆሙልሽ የአክሱም ራስ ጦቢያ፣ የፍጥረት በር ነሽ የክብ ዓለም ምዕራፍ ዞሮ መጀመሪያ። በሰማዩ ላይ ቢታይ ቀለም የእሷ ነው እንጂ ሌላ አይደለም። ተራሮች አናት ዘብ የቆሙልሽ የአክሱም ራስ ጦቢያ፣ የፍጥረት በር ነሽ የክብ ዓለም ምዕራፍ ዞሮ መጀመሪያ። በሰማዩ ላይ ቢታይ ቀለም የእሷ ነው እንጂ ሌላ አይደለም። የመጪው ዘመን ፊት ናት መሪ፣ ዛሬ ዓለም ቢላት ኋላ ቀሪ። ተውኝ ይውጣልኝ ልጥራት ደጋግሜ፣ ኢትዮጵያ ማለት ለኔ አይደል ወይ ስሜ? ቢጎል እንጀራው ከመሶቡ ላይ እናት በሌላ ይቀየራል ወይ? ይዤ አላነሳም እጄን ከቀሚሷ፣ እናት እኮ ናት ተስፋ አልቆርጥም በሷ። የእሷን ውለታ ከፍሎ ሳይጨርሰው ኢትዮጵያ ሲባል አብሮ አይልም ወይ ሰው? የሰለሞን ዕፅ ነሽ የቅዱሳን እምባ ያበቀሉሽ ቅጠል፣ ዛሬ አዲስ አይደለም በለኮሰው እሳት የነካሽ ሲቃጠል። ሳይወሰን ዝናሽ በቅርሶችሽ ድርሳን በአድባራት ታሪኩ፣ ነቢይ አይተው ከሩቅ ያሉሽ በመጽሐፍ ኢትዮጵያን አትንኩ። በሰሜን በደቡብ በምስራቅ በምዕራብ ላይ ሙሉ ይሁን ያንቺ ሲሳይ፣ ይራቅ ይራቅ ችግር ከምድርሽ፣ ሙሉ ሙሉ ይሁን ሲሳይሽ።